በዛሬ ቪዲዮ chicken መንዲ እንሰራለን። ለሱ የሚያስፈልገኝን ሰድሬን ለ30 ደቂቃ በሎሚና በጨው በደንብ አጥቤ እንደዚህ ያዘጋጀሁት። ከዛ የሚያስፈልጉኝን ግብአቶችን ቅመሞችን አዘጋጀው። ጨው፣ የምግብ እርድ፣ የነጭ ሽንኩርት powder፣ ካሙን እና ፓፕሪካ እነዚህን አንድ ላይ በሳህን ትንሽ ዘይት ጨምሬ አደባልቀዋለሁ። ትንሽ ዘይት ከላይ አርጌ በደንብ አዋህድኩት። ከዛ በኋላ ያዘጋጀሁትን ዶሮ ከመሀል ስንጥቅ ስንጥቅ አረኩትና በዚህ መልኩ በብሩሽ ቆንጆ አርጌ ከውስጥም ከውጭም ቀባሁት። በዚህ መልኩ ከቀባሁት በኋላ ሩዝ የታጥቦ ለ30 ደቂቃ የተዘፈዘፈ ሩዝ አዘጋጀው። መቀቅልበት ድስት ውስጥ ከጨመርኩ በኋላ ቀዝቃዛ ውሃ ነው የተጠቀምኩት። የሚበቃውን ያክል ቀዝቃዛ ውሃ ጨመርኩኝ። ከዛ ጨው፣ ዘይት ጨመርኩኝ። ከዛ ቅመሞች፣ ደረቅ ቅመም፣ ሄል፣ ቅርንፉድና ቀረፋ አርጌ በገሲር አሸኩት። እንደዚህ ካሸኩት በኋላ ከላይ ወጋ ወጋ አርጌ ሰድሬን በዚህ መልኩ እንደዚህ አዘጋጀሁት። ከዛ እየተረፈኝ ቅመም ነበረ ከላይ ያረኩበት። ከዛ ደረብኩት። ገሲሩን ከደረብኩት በኋላ oven ለኩሼ እንደዚህ oven ውስጥ ለ1 ሰዓት ከ20 ደቂቃ አቆየሁት። ከዛ በኋላ በዚህ መልኩ ቆንጆ ሆኖ ዶሮውም ሩዙም በስሎ በዚህ መልኩ ደረሰልኝ። ከዛ የሩዙን የማቀርብበት ሳህን አዘጋጀውና ከዛ በሳህኔ አወጣሁት። በማቀርብበት ሳህን ሩዙም ቆንጆ ሆኖ ነው የደረሰው ማሻላ። ከዛ ዶሮውን ከላይ አርጌ ዶሮውን ከላይ 10 ደቂቃ ያክል ለኩሼዋለሁ። ከዛ እንደዚህ ሽንኩርትና ሎሚ እና ኩስበራ ከላይ ነስነስ አርጌ decor ሰርቼለት በዚህ መልኩ ቆንጆ ሆኖ ደረሰልኝ። ማሻላ ተባረከላ። ቪዲዮውን like፣ share፣ subscribe አርጉት ውዶቼ። ሰላም ከእናንተ ጋር ይሁን። እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። Like፣ share፣ subscribe ለምታደርጉኝ ልባዊ ምስጋና ይድረሳችሁ።